ሰላም ሰላም ውድ የአድቫንስ ቴክ ቤተሰቦች፣ በአንዳንድ ምክንያቶች ትንሽ ጠፍቼ የነበር ቢሆንም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ቴሌግራም ላይ፣ ፌስቡክ ላይ ወይም ሌላ social media ላይ ሊሆን ይችላል፣ በ message እያወራችሁ እያለ የሆነ message ከምታወሩት ሰው ጋር ተልኮላችሁ ወዲያውኑ የላከላችሁ ሰው ያን message ሳታዩት ሊደልተው ይችላል። ይህንን የተደለተ message እንዴት ማግኘት እንደምትችሉ እናያለን። አብራችሁኝ ቆዩ። በመግቢያው እንደነገርኳችሁ መጀመሪያ ልኮላችሁ ግን ወዲያው ሀሳቡን ቀይሮ የደለተውን message ለማግኘት ቀጥሎ የምነግራችሁን ሁለት ነገሮች ስልካችሁ ላይ አድርጉ። በመጀመሪያም ወደ ስልካችሁ setting በመግባት search ማድረጊያውን button ትጫናላችሁ። ከዛም notification history ብላችሁ በመጻፍ search አድርጉ። ከዛም scroll አድርጋችሁ ወደ ታች የሚመጣላችሁን setting ተጫኑት። ከዛም ቀጥሎ ይህንን setting on አድርጉት። ቀጥሎም ደግሞ የቴሌግራም application ኣችሁ ጋር ትሄዱና ጫን አድርጋችሁ ትይዙታላችሁ። ከዛም app info የምትለዋን በመጫን notification history የቴሌግራማችሁ notification on መሆኑን አረጋግጡ። ከዛም እንደምትመለከቱት ከዚህ ሰው ጋር በቴሌግራም እያወራው ነው። ነገር ግን ይህ ሰው የሆነ message በቴሌግራም ጽፎልኝ ነበር። ነገር ግን ወዲያውኑ ሳላየው ራሱ አጠፋው ማለት ነው። ይህንን የጠፋ message እንዴት ማግኘት እንደምችል እናያለን። ወደ ስልካችሁ setting ትገባላችሁ። ከዛም search አድርጋችሁ notification history የሚለው ጋር ትገባላችሁ። ከዛም ልክ እንደምትመለከቱት በቴሌግራም ልኮልኝ ወዲያው የደለተውን message እዚህ ጋር በቀላሉ ማግኘት ችያለሁ ማለት ነው። ምክንያቱም notification history እና እንዲሁም ደግሞ የቴሌግራም notification ን on ስላደረኩ በቀላሉ እዚህ ጋር ማግኘት እችላለሁ፣ እሱ message ኡን ቢደልተውም ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ቪዲዮውን ከወደዳችሁት like ማድረግ አትርሱ። እንዲሁም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቻናል የቤተሰብ መሆን ትችላላችሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Bye bye፣ ይመቻችሁ።